Donkey Tube.
ሰላም ሰላም፣ እንዴት ናችሁ ሮቦቶች? እ? እኔ እንደዚህ ሾልኬ የምገባ ሰው እኮ ነኝ። እኔ እኮ እንደዚህ እኮ የምገባ ሰው ነኝ። አታውቂም እንዴ? ሮቦት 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 ይላል። ሰላም ሰላም ሰላም፣ እንዴት ናችሁ? ከአዲስ አበባ መጣንላችሁ። What's up, what's up, what's up። እንዴ ውበት! Miss ኢትዮጵያ፣ ሚስተር ኢትዮጵያ፣ እንዴት ነሽ? ደህና ነሽ? እግዚአብሔር ይመስገን። What's up, what's up, what's up፣ እንዴት ናችሁ? ሰላም ነው? እንዴት ነው? ቆመው ቆመው ጋሼ እንዴት ነው?
እንኳን ደህና መጣህ።
ሰላም ነው?
ሰላም ነው።
አለን፣ እግዚአብሔር ይመስገን። እንዳለ ቆመዋል። እንግዳ ለመቀበል ነው አቀባበል።
አዎ፣ ለልጆቹ እንደ ለእንግዳ ክብር ሰጥተው።
ስማቸው መቼም ማን ነው የሚያወራው ከነዚህ ውስጥ አፉን የፈታው?
ያ ይችላሉ ላይ ነው ስም መጠየቅ ምናምን።
ስማ፣ ፈታል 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 እ አልፈታ? ማን ነው ስምህ? ቡሽራ። ስንት በሬ አለ? እ ቡሽራ ስንት በሬ አለ? አንድ በሬ ነው ያለ። በቃ አንድ ገዛ አላለሁ ታርሳለህ። እሺ ቡሽራ።
መንትያ ናቸው።
መንታ ናቸው።
አዎ፣ እናታቸው ስትወልድ ነው በወሊድ ላይ ሞተች።
በህይወት የለችም?
የለችም። ልክ እነሱን እንደወለደች ሞተች። በዛ በአንድ ቀን እንትን አባታቸው ደግሞ እንትን ነው፣ ደሃ ነው። አባትየው የት እንዳለ አይታወቅም። እና እነዚህን ሴቶችና ህጻናት ይዞ መጡ፣ ሁለቱ መንትያዎቹ ማለት ነው። ከዛ በኋላ የአንድ ቀን ልጅ ተቀብዬ ይኸው አሁን እዚህ ደረጃ ደርሰዋል። አሁን 4 ዓመት ሊሞላቸው ነው። ከመስከረም ጀምሮ ትምህርት ቤት ይሄዳሉ፣ KG ይገባሉ።
ማን ነው ስምሽ?
ቡርቃ።
ቡርቃ። አንቺስ ማነሽ?
ቡርቃ።
ቡርቃ።
ቡሽራ፣ ቡሽራ በል፣ ቡሽራ በል።
ማን ነው ስምህ?
ቡሽራ።
ቡሽራ። አንተስ ማነህ?
እኔ ቡርቃ በኋላ።
ቡርቃ። እግዚአብሔር ያሳድጋችሁ። ክፍል አለ ወይስ ይኸው ነው? ጨቅላዎችም አሉ። ይገባል፣ መግባት ይቻላል። ሰላም ሰላም ሰላም፣ እንዴት ናችሁ? አቤት ፍቅር የሆኑ ልጆች፣ የተባረኩ ልጆች፣ እነዚህ ጻድቃን መላእክት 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 እንዴት ናችሁ?
ልጅ ነው እዚህ የሚገባው።
የአንድ ቀን ልጅ አለ።
አንድ ቀን የሚገባው ሁሉም የአንድ ቀን ልጅ ነው የገቡት እዚህ።
እንዴ?
እዚህ ተጥሎ ነው የሚገኙት።
ከየት ተገኝተው? ተጥለው?
አዎ፣ በየሆስፒታሉ፣ በየጢሻው፣ እንትኑ ምንድነው ጨለማን ተገና አድርገው በሌሊት ይጥላሉ። ከዛ በኋላ ፖሊስ ከሴቶችና ህጻናት ጋር ተባብሮ ያነሳል። ፖሊስ ያነሳና ለሴቶች ይነግራል። ከዛ በኋላ ይወጣል ማለት ነው።
የሚደንቅ ነው። ይኸውልህ አየህ፣ ፕሮፌሰር ተጥላ ዛሬ መጣሏን አይደለም፣ ነገ እቺ አገር እንዴት ትነቀንቃለች። ዶክተር፣ ኢንጂነር፣ ፓይለት አጠባቡ ይሄ አጠባቡ ኢኮኖሚ ሚኒስቴር ነው የሚሆነው። በጣም ነው የመጣው። በጣም በጣም እቺ ፕሬዝዳንት ነች። ፕሬዝዳንት immediately ፕሬዝዳንት ማለት ነው። ምንም ጭቅጭቅ የሌለው። እስቲ አቤት አቤት አቤት! እቺ ያው Miss ኢትዮጵያ ስታድግ Miss ኢትዮጵያ ነው የምትሆነው በቁንጅናዋ ማለት ነው። ይሄ በጣም የፍራሽ ማስታወቂያ ነው የሚሰራው። እከ ነው ይሄ እከ። እሺ ባባስ? ባባ ደግሞ ተወዛዋዥ ነው። ተወዛዋዥ ስም ላውጣላቸው ይቻላል? ወጥቷል። ስም ያልወጣ እስኪ ስጡ ይለኔ አንድ ስም ያልወጣ የለም።
ሁሉም በስም ወጥቶ ነው የሚመጣው።
ስም ወጥቶ ነው።
ጊዜያዊ ስም።
ጊዜያዊ ስም።
አዎ፣ ቋሚ አይደለም፣ ይቀየራል። ለምን ይሄ ሲያነሱ ለጊዜው ፖሊሶች ዝም ብሎ አንዳንዱን ጎዳና ላይ ጥሎ ከጎዳና ከተገኘ ጎዳና ይላል። አየህ፣ በተገኘበት ቦታ ይጠራሉ። ፖሊስ ምንም እንትን አይልም። አሰላስሎ ወይ ጸልዮ አይደለም፣ በ guess ነው ዝም ብሎ።
በግምት።
ይኸው ነው እንግዲህ እኛ እነዚህን ልጆች ምንድን ነው የምናደርገው? ያው የአንድ ቀን የ2 ቀን ልጅ ተጥሎ የተገኘ ይመጣል። እትብት እዚህ ነው የሚጥሉት።
ከዛ በኋላ ያው ወተት እንግዲህ እየለመንን ይገዛል፣ ያመጡላቸዋል ሰዎች። አንተም አሁን ዛሬ አንድ ወተት ገዝተህ ትሄዳለህ። በእርግጥ አንተ እንኳን የሚሰራው ስራ ከወተት በላይ ስለሆነ እና ያ ነው በዛ። ከዛ በኋላ ትንሽ ጊዜ እናቆያቸዋለን። Okay፣ ቢያንስ 2 ወር ካቆየን በኋላ እባካችሁ ብለን በየቤተ ክርስቲያኑ፣ በኦርቶዶክስ ቤተ ክርስቲያን፣ ጴንጤው ቤተ ክርስቲያን፣ በየእድሩ በየምኑ ማስታወቂያ ይነግራል።
ምን እንዲሆን?
እባካችሁ ተጥሎ የተገኘ ልጅ አለ፣ እንደዚህ አይነት ወስዳችሁ አሳድጉ እና አንድ ልጅ ወስዳችሁ አሳድጉ፣ በረከት ታገኛላችሁ። እስካሁን 120 ልጅ ለቤተሰብ ሰጥተናል።
እግዚአብሔር ይመስገን።
ኢትዮጵያ ውስጥ ማለት ነው፣ ወደ ውጭ አይደለም።
መስፈርቱ ምንድን ነው? አሁን እኔ መውሰድ ብፈልግ?
አሁን አንተ መስፈርት ለመውሰድ ከፈለግ ለአንተ ማለት ነው ባለትዳር መሆን አለብህ፣ ማስረጃ መቅረብ አለብህ። ላጤ ከሆንክ የለም።
አይቻልም።
አይቻልም።
አሁን ለእኔ በቃ ባዶ እጄ ልሄድ ነው።
የለም፣ ላጤ ወንድ ነህ አይደል?
አዎ፣ ላጤ።
የለም። ለሴት ግን ይሰጣል። ለሴት ላጤ ይሰጣል።
ለሴት ላጤ ይሰጣል።
አዎ። እኛ ልጅ በመንከባከብ ወንዶች ሰነፎች ነን። ሴቶች ይበልጡናል። መሸነፍ ያንን እጅ መስጠት አለብህ አንተም።
ማመን አለብን። አዎ፣ ትክክል።
ለሴት ከሆነ ግን ይሰጣል፣ ችግር የለም።
ምን ምንድን ነው ማሟላት ያለበት?
አንዱ እሱ ነው፣ የጋብቻ ጉዳይ ነው። ሁለተኛ ጤናማ መሆን አለበት። ተመርምሮ የጤና ምርመራ ውጤት ማምጣት አለበት። ሶስተኛ ደግሞ ወራዊ ገቢ አለው ወይ? ምን ያህል አለው? ለራሱ የሚበላ የሌለው ከሆነ እንዴት ይሰጣል? በወር ነግዶም ይሁን ወይም ተቀጥሮም ይሁን ይሄ ያህል ገቢ አለው የሚል ማስረጃ ማምጣት አለበት።
ትንሹ ስንት ነው ገቢ?
ትንሹ በትንሹ ማለት ነው 4,000።
በጣም ጥሩ። እሺ።
ከ4,000 በታች ከሆነ ለራሱም አይበቃም በሚል cancel እንሰርዛለን።
አዎ፣ ልክ ነው።
አዎ፣ ይሄ አዎ፣ አብሮ ሊያለቅሱ ከሚሆን ሌላው ምንድነው?
አብረው ሊያለቅሱ ነው። ከባድ።
ወንጀል እንዳልሰራበት ከፖሊስ የነፃ ነፃ የሚል ማምጣት አለበት።
ከወንጀል ነፃ
የጤና ምርመራ medical ያ ብያለው።
ምርመራ፣ እሺ።
ምክንያቱም ተላላፊ በሽታ አለው የለውም የሚለውን መረጋገጥ አለበት።
ከወንጀል ነፃ።
ከዛ ደግሞ ምስክርነት፣ ይሄ ሰው መልካም ስነ ምግባር ያለው ነው ብሎ ቀበሌው ወይም ቤተ ክርስቲያን፣ አሁን ወይ ኦርቶዶክስ ቤተ ክርስቲያን ቄሶች፣ ካልሆነም ደግሞ ቀበሌ፣ ይሄ መልካም ስነ ምግባር ያላቸው ባልና ሚስት ናቸው፣ የእኛ ቀበሌ ነዋሪ ናቸው ብለው መመስከር አለባቸው። በቃ ከዛ በተረፈ
ከአዲስ አበባ፣ ከጋምቤላ፣ ከአሶሳ መጥቶ መውሰድ ይቻላል?
አገር ውስጥ አይደል የሚለው? አገር ውስጥ እኮ ከሆነ ችግር የለም።
ሱዳን ድንበር ቢሆን መጥቶ መውሰድ ይችላል።
ከሰሜን እስከ ደቡብ ጫፍ፣ ከምዕራብ እስከ ምስራቅ ጫፍ።
ስንት ብር ይከፍላል አንድ ሰው ልጅ ልውሰድ ቢል?
ዱሩሪ አይከፍልም።
ዱሩሪ?
ዱሩሪ አዎ።
ወፍ የለም።
የለም። ምክንያቱም ወስዶ ማሳደጉ በራሱ እኮ ትልቅ ነገር፣ ከብዙ ገንዘብ፣ ስንት ገንዘብ ከስክሶ ሊያሳድግ ነው እየወሰደ ያለው።
ትልቅ
ከወሰደበት ቀን ጀምሮ እኮ ከኛ ላይ ምን ሆነ ማለት ነው? ሸክም ከኛ ላይ ቀለለ ነው።
ቀለለ። እሺ። ማደጎ ልጅ ሲወስዱ ትልቁ ጥያቄያቸው አሳድጌ አሳድጌ ነገ ያው እናት ደግሞ ትመጣና ወይ አባት ይመጣና ልጄን ይላል ይላሉ። ስለዚህ ያው ለጽድቅ ብሎ ያሳድግና የመጣ ቀን ይስጥ ነው ወይስ የእሱ ልጅ አድርጎ እስከ መጨረሻው ማቆየት ይችላል?
አሀ፣ እንደዛ ብሎ ነገር የለም። መጀመሪያውኑ እኮ እኛ መጀመሪያን ስንሰጥ ማለት ነው ልጁን ራሱ document ኡ ምን የሚል ነው? እንደውም document ኡን እያሳየው ቢሆን ጥሩ ነበር። ምን ይላል መሰለ document ኡ? ይሄ ልጅ ማንነቱ ባልታወቀ ግለሰብ ተጥሎ የተገኘ ሲሆን በጊዜያዊነት እናንተ ጋር እንዲቆይ ማድረጋችን ይታወሳል። ነገር ግን የጣለውን ግለሰብ ፖሊስ ፈልጎ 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 አላገኘም። ስለዚህ በጉዲፈቻ በማደጎ ስጡ ብሎ ፖሊስ ፈርሞ ይሰጣል። ሴቶችና ህጻናት ፈርሞ ይሰጣል።
ሲገኝ ሰውየው?
ከየት ይገኛል?
ከተገኘስ፣ ከመጣስ፣ ልጄም ብሎ የልጁ አባት ወይም እናት ልጄም ብሎ ከመጣስ?
Okay፣ እሱ በመጀመሪያ ያ በእንትን በወንጀል ይጠየቃል። ለምን ጣለ? አንዱ የመጀመሪያ ጥያቄ ገብቷል። ለምን ጣልክ የሚለው ሴት ከሆነች ትጠየቃለች። ነፍስ ነው። ነፍስን እንዴት ሆስፒታል ወልደሽ ጥለሽ ለምን ሄድሽ? እንግዲህ እዚህ ሆስፒታሎች ውስጥ ነው more of እዚህ ከተማ ያለው አዳሪ ሆስፒታል አለ፣ ሪፈራል ሆስፒታል አለ። ሲዳማ ክልል ውስጥ ብዙ ሆስፒታሎች አሉ። በዛ ውስጥ ወልዶ ጥሎ ነው የሚጠፋው። ወይም ከሆስፒታል ወጥተው somewhere የሆነ ጋር ጥሎ ይጥላሉ። እዚህ ድርጅት አካባቢም ድርጅቶች ያሉበት ጋር ይጥላሉ።
እና ለምን ጣልክ ነው አንዱ።
እኮ ግን እሱን የህግ ጥያቄውን ካለፈ በኋላ ሰውየው ልጁን መጥቶ ይወስዳል።
ልጁ
ካሳዳጊው ላይ ተነጥቆ ይሰጠዋል።
አይ፣ አይሰጠውም፣ አይሰጠውም።
በህግ ቢከስስ?
አይሰጠውም። ለምን መሰለ? ይሄ አሁን የወሰደው ሰውዬ ሌላ ምንድን ነው፣ እኔ ማንም አባት እናት የሌለው ነው፣ የጣለው ሰው የሌለው ነው ተብሎ ነው እንትን ያለው የወሰደው። ስለዚህ ይሄ ምን ያደርጋል መሰለ፣ በጣም አከራካሪ ነው የሚሆነው። የወሰደው በፍርድ ቤት በጉዲፈቻ፣ በፍርድ ቤት ነው by the way። ያ በፍርድ ቤት በጉዲፈቻ የወሰደው ቤተሰብ ፈቃደኛ ሆኖ ካልሰጠ በስተቀር የህግ ድጋፍ ለማን ነው ያለው? ለዚህኛው፣ ለዚህ ለወሰደው ነው፣ ለወላጁ አይደለም።
የሚገርም ነው።
አዎ፣ ያ ነው።
ይሄ ተቋም ምን ይባላል?
ሮሆቦት የበጎ አድራጎት ድርጅት ነው።
አሁን ያለ ነው የት ነው?
ሐዋሳ።
ስልካችሁ ስንት ነው?
0964 12 37 80።
ትልቁ በጣም በቃ ከላይ ሞላን ስትሉ ከስር እየፈሰሰ ያስቸገራችሁ ወጪ የምን ወጪ ነው?
የቤት ክራይ።
ስንት ብር ነው የምትከፍሉት?
17 ሺህ።
በወር?
በወር።
ስለዚህ አሁን የምትፈልጓቸው ድጋፎች ከማህበረሰቡ፣ እነዚህ ልጆች አሳዳጊ እስኪወስዳቸው ለማቆየት የምትፈልጓቸው ድጋፎች ምን ምን ናቸው?
ወተት። የህፃናት ወተት አለ። ይሄ የጣሳ አይሆንም።
ላም ገዝቼ ባመጣ ይሆናል?
የላም ወተት ምንም አይጠቅምም። ምክንያቱም አይ፣ አይሆንም።
ላመጣ ነበር።
ላም አይደለም። ምክንያቱም ይሄ የእናትን ጡት የሚተካ ወተት አለ። በዓለም አቀፍ ደረጃ የታወቁ ወተቶች አሉ። በገበያ ላይ አሉ።
ምን ምን ናቸው?
ለምሳሌ ማሚላክ፣ ቤቢላክ፣ ሊፕቶሚን፣ እንደገና ደግሞ ሌላ ምንድን ነው፣ ኢንፋንት።
እነዚህን ይዞ መምጣት ይቻላል።
እነዚህ ናቸው። አንድ ሁለተኛ ዳይፐር።
ሌላስ? ዳይፐር።
ዳይፐር።
የዳይፐር ወጪ።
ዳይፐር።
እኔ ራሱ አሁን በቃ
አንተማ አሁን እኮ ከወተትና ከዳይፐር በላይ በእግርህም እየፈጋህ ነው። እንደገና ደግሞ በእውቀትም ብዙ እንትን እየሰራ ነው። ብኖረን ለአንተ ራሱ ብንከፍል ጥሩ ነበረ።
እግዚአብሔር ያክብርልኝ። ዳይፐር ከህፃናት ከስንት ቁጥር ጀምሮ ነው?
1 ቁጥር፣ 2፣ 3፣ 4፣
5፣ 6፣ 7፣ 8 እስከ 18።
አይሄድም። እዛ አይሄድም። በቃ 4 ላይ ይቆማል።
4 ላይ ከ1 እስከ 4 ዳይፐር፣ ቤት ኪራይ፣ ወተት፣ ሌላስ?
ሌላው ደግሞ እነዚህ ህፃናቱን የሚንከባከቡ ሞግዚቶች ትራንስፖርት ገንዘብ ካልተሰጣቸው ልጅ ጥሎ ይሄዳሉ።
ሞግዚቶች።
እኔ መታቀፍ ይሄን ሁሉ ልጅ እኔ ታቅፌ እችላለሁ?
አይችሉም። እርስዎ ኖት የመሰረቱት?
አዎ፣ እኔ ነኝ የመሰረትኩት።
በጣም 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 በእውነት እግዚአብሔር የነፍስ ዋጋ ያርግሎት። በሰማይ መላእክቱን ልጅ ያርግሎት።
አዎ፣ አንተ አሁን ብር በባንክ ብር ሊኖር ይችላል። ስንት ብር አለ ብዬ አልጠይቅም።
193 ብር አለኝ።
አዎ፣ በቃ አንተ እንኳን ጥሩ ነው ያለ። እኔ አንዳንድ ጊዜ 50 ብር ብቻ የሚኖረኝ ጊዜ አለ በ account። ግን የእኔ account 120 ልጆች በቤተሰብ ውስጥ በመኖራቸው እንቅልፍን ለጥ ብዬ ነው ተኝቼ የሚያድረው ደስ እያለኝ።
በሰማይ ነው account። ሳንተዋወቅ ጀምረን ግራ መሀል ላይ ማን ብዬ ልጥራውት? ስሞት ማን?
አዲሴ መኬቦ።
መኬቦ በጂጎ።
በጂጎ። ለጂቦ።
ለጂቦ ጎዳና።
ጎዳና።
አዲሴ መኬቦ።
በጂጎ።
በጂጎ።
ለጂቦ።
ለጂቦ ጎዳና።
ጎዳና።
አዲሴ መኬቦ በጂጎ ለጂቦ ጎዳና።
ከጎዳና እያነሳው ነው ልጅ።
አዲሴ መኬቦ በጂጎ ለጂቦ ጎዳና በ09
64 12 37 80።
80 እየደወላችሁ ለህፃናት ተስማሚ የሆኑ ወተቶችን እየጠየቃችሁ፣ ዳይፐር እየጠየቃችሁ ላኩ። በ account ቁጥር ባንክ
Account ቁጥር 1 40
1 0 0 0 0 13 56 06 18።
13 56 06 18 ሮሆቦት የበጎ አድራጎት ማህበር፣ የኢትዮጵያ ንግድ ባንክ።
አዋሳ። ስንት ዓመት ሆነው ሮሆቦት?
13ኛ ዓመት ላይ ነን አሁን።
13 ዓመት። በ13 ዓመት 120 ህጻናትን ከወላጅ ከአሳዳጊ ጋር አገናኝተዋል።
አገናኝቻለሁ።
እግዚአብሔር ረጅም እድሜና ጤና ይስጦት።
አሜን አሜን። ደግሞ አዎ፣ አሁን እኔ ሲሄድ ቤታቸው ሲሄድ ማለት ነው ለጉብኝት ሄዳለሁ አይደል?
የኢትዮጵያ አባት ነው እርሱ። እሺ።
ይሄን አንዳቸው 120ውም አያውቁኝም እኔ፣ ምክንያቱም ጩጬ ሆኖ ነው የሚሄደው። እኔ ነኝ የሰጠኋቸው ምናምን አልልም። ሲሄድ ቤት ሲሄድ ምንድን ነው የሚሉት? አጎቴ ነው ዳይ በል ሰላም በል ይላሉ። ሰላም ይሉኛል። አለቀ።
በአብዛኛው ልጅ የሚወስደው ሀብታም ነው ድሃ?
ሁሉም ይወስዳል።
ሁሉም ይወስዳል።
አዎ፣ ቅድም እንዳልኩ ብቻ ለማኝ ለማኝ ከሆነ ይዞ መለመኛ መለመኛ እንዲሆን አልሰጥም።
ከ4,000 በላይ። አይሆንም። ከ4,000 በላይ ሆኖ ግን ልክ ነው።
ቢያንስ ለራሱ የሚበላ ነው አዎ፣ ማሳደግ የሚችል
ቆንጠጥ እያደረገ እያስለቀሰ ብዙ ችግር አለ። አሁን ስንት ህጻናት አሉ?
አሁን 25 ህጻናት አሉ።
በጣም የሚገርም ነው። ሲታዩ ለአይን የሚያሳሱ የነገ ኢትዮጵያ ተስፋዎች 25 ህጻናት በጥሩ ቤተሰብ ውስጥ ያድጉ ዘንድ እናንተን ይጠብቃሉ። ደውሉ፣ የባንክ ቁጥሩን ተጠቀሙበት። በአካል ኑና ጎብኙ። ህጻናቱ በጣም የሚሳሙ ህጻናት የ4 ዓመት፣ የ5 ዓመት፣ የ3 ዓመት ህጻናት አሉ። ፍቅር የራባቸው፣ አይን የራባቸው፣ መዳሰስ የሚፈልጉ፣ እሟ መባል የናፈቃቸው ብዙ ህጻናት አሉ። አዋሳ ስትመጡ ከአሳው ብቻ አይደለም፣ ከሀይቁ ብቻ አይደለም፣ ከህፃናቱም ፍቅር ሊይዛችሁ ዘንድ ልባችሁን ያብራላችሁ። ልጅ ለማሳደግ እንግዲህ እግዚአብሔር ጸጋውን ያብዛላችሁ።
ማመስግናቸው ሰዎች አሉ።
እ?
በተለይ ከኮቪድ ጋር ተያይዞ ፈንድ የሚባል ነገር ዜሮ ዜሮ።
ወፍ የለም፣ ወፍ የለም።
ወፍ አልነበረም። በዚህ ጊዜ ውስጥ የረዱን ወይዘሮ መሰለች ተስፋዬ ቤታቸውን ለ17 ወራት በነፃ አኑረውኛል።
እግዚአብሔር ይባርካቸው።
በዚህ ቤት
እግዚአብሔር ይባርካቸው።
ቤታቸውን ፈቅደው ማለት ነው።
እግዚአብሔር
እንደገና ደግሞ አቶ ዘላለም መንግስቴ ከአሜሪካ እስካሁን ድረስ 8 ወራት የቤት ክራይ ከፍሎልኛል።
እግዚአብሔር ይባርከው።
አዎ፣ እናመሰግነዋለን። ከዛ በተረፈ ዶክተር ንዋይ መካከለኛ ክሊኒክ ባለቤት ህጻናቱ ሲታመሙ በነፃ ሕክምና እስካሁን ድረስ እንትን ይላል፣ ይረዳል። እንደገና በየወሩ ደግሞ የተወሰነ ገንዘብ ይሰጣል።
እግዚአብሔር ይባርከው።
እሱን ማመስገን እፈልጋለሁ። የሐዋሳ ከተማ ወጣቶች፣ እንደገና ደግሞ የሲዳማ ክልል ሴቶችና ህጻናት እና እንደዚሁም ደግሞ የተለያዩ ወገኖች አሉ። አሁን ሁሉን መጥራት አልችልም። እና እነዚህ ሰዎች በአይነትም በገንዘብም ድጋፍ ሲያደርጉልን ነው ህጻናቱ እስካሁን በህይወት ሊኖሩ የቻሉት።
ሁሉንም እግዚአብሔር ይባርክልን። ስማቸው የተጠሩትንም ያልተጠሩትንም ጊዜ ስለማይበቃ ሁሉንም በምድር የሰጡት በሰማይ ይቆያቸው፣ በእግዚአብሔር ቸርነት ይከፈላቸው።
እሸቱን አይደል? አንተንም እግዚአብሔር ይስጥልኝ።
አለኝ። ቆይ።
አዎ፣ እግዚአብሔር ይባርክ። ምክንያቱም አዎ፣ በቃ ስለዚህ
ይኸው መታወቂያ። ራሴ ነኝ። እናቴ ትሙት።
አዎ፣
ይኸው እኔ ራሴ ነኝ።
አዎ፣ በቃ ስለዚህ አንተን ደግሞ በጣም ማመስገን እፈልጋለሁ። ምክንያቱም ይሄን ያ ሁሉ ኪሎ ሜትር ተጉዘ
በአውሮፕላን ነው።
አዎ።
40 ደቂቃ። ሐዋሳ ዩኒቨርሲቲ ነው መመስገን ያለበት። የውሳቸው ናቸው። Credit ኡን የሚወስዱት።
ይሁን አቶ ፈቃዱንም እዚህ ፊት ለፊቴ ስለሆነ ነው እሱን ያላመሰገንኩት እንጂ አንዱ ብዙ ድጋፍ ካደረጉ ሰዎች እሱ ነው።
አቶ ፈቃዱ አንዱ እሺ፣ እንትን አንድ ጥያቄ አለኝ። ውጭ ሀገር ያሉ ሰዎች ልጅ መውሰድ ይችላሉ መጥተው?
አይቻልም።
ኢትዮጵያውያን?
ኢትዮጵያውያን የሚወስዱት እንዴት መሰለ? ኢትዮጵያ ውስጥ ዜግነታቸውን ቀይረው ሳይቀይሩ አይቻልም።
ሳይቀይሩ?
ኢትዮጵያዊ ለምሳሌ አሜሪካዊ ዜጋ ሆኖ ከሆነ በዛ ሆኖ አይቻል።
ኢትዮጵያዊ ሆኖ ውጭ ሀገር የሚኖር ሰውስ?
እሱም እኮ ነው ምልክ አይችልም። ምንድነው እኛ የምንጠይቀው የኢትዮጵያ ነዋሪ የሚል ነው እኮ እንትኑ ኢትዮጵያ ውስጥ መኖር አለበት 2 ዓመት ቢያንስ። ከዛ ውጪ በውጭ ሀገር አይቻል።
አይቻልም መውሰድ።
የውጭ ሀገር ጉድፈቻ አቁመናል። የለም እኛ
በቃ እናንተ አትምጡ፣ ይምጣ። እሺ ውጭ ያላችሁ እናንተ አትምጡ፣ ላኩት፣ ችግር የለም። እዚሁ መጥቶ ያሳድጋል ራሱ እንትኑ እና ኧረ መላ መላ እንዴት ነው ሸበላ ጳጳስና ኢንጂነር ሼህና ፓስተር አሳድጉ አሳድጉ። እዚህ ጋር በጣም ወርቅ ወርቅ የሆኑ የኢትዮጵያ ተረካቢዎች አሉ። በመጥፎ ሁኔታ ማደግ የለባቸውም። በምቹ ባልሆነ ሁኔታ ማደግ የለባቸውም። ኃላፊነታችን እንወጣ፣ አለዛ ነገ እቺ ግን በጣም ትኩር ብላ ያየችን ነበር። የሆነ አስተያየት አላት መሰለኝ። አስተያየት አለሽ?
ጉድፈቻ።
እኔ ያው ላጤ ነኛ። አግብቼ ልምጣ።
አንተ አግብተህ ነህ።
አግብቼ እመጣለሁ። በቃ እማ የኔ ፍቅር አግብቼ እመጣለሁ። እሺ የኔ ማለት በጣም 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 የሚያማምሩ ልጆች ናቸው። እንዴት በእንክብካቤ እንደተያዙ ፊታቸው ጎብኝ ነሽ እንዴ አንቺ? እ? ሁለቱ ክፍል ነዋ። የነፍስ ስራ ነው በእውነት እግዚአብሔር ያክብርልን። ሁሉንም ከእርሶ ጋር የሚሰሩትን ከታች ጀምሮ እስከ ላይ ከሚያበላው እስከሚጠርገው፣ አስቤዛ ከሚገዛው፣ በር እስከሚጠብቀው፣ ልብስ ከሚያጥበው፣ ህፃናቱን እስከሚያጥበው ለሁሉም እድሜና ጤናውን በማይተመን ዋጋ እግዚአብሔር ያብዛለት፣ ከክፉ ነገር ይሰውራችሁ።
እሷ social worker ናት። እሷ social worker ነች።
እሺ።
የህፃናቱን case የምትይዘው እሷ ነች።
ታስታውቃለች። የፍቅር ሰው ነች።
BA BA holder ነች።
የፍቅር ሰው ነች።
በዚህ Bachelor።
BA አላት፣ BA ዲግሪ። የፍቅር ያው ይከፍላል እኮ።
እሷ ደግሞ እሷ ጤና ምንድን ነው የሚባለው?
ይከፍላል። ይሄ ታየዋለች። በህይወት ነው የሚከፍለው።
የጤና እንትን ነች።
Extension ባለሙያ Okay።
ነርስ ናት፣ ነርስ። እሷም degree holder ነች።
በስመ አብ፣ የሚገርም ነው።
እሷ ደግሞ ፋይናንስ bachelor degree ያላት እሷም።
በባለሙያ ነው። ፋይናንስ
ስለዚህ ምሁራንም ያሉበት ነው። ሌሎቹ ያው ሞግዚቶች ናቸው። እነዚህ ሁሉ እንደውም አሁን ያልኩ ችግር ጊዜ ደሞዛቸውን ሁሉ miss አድርገው በነፃ ሲያገለግሉ ነበር።
ጀግና እዚህ ቤት ነው ያለው። እኛ እንደገና ጦር ሜዳ እንፈልጋለን። ጀግና እዚህ ነው ያለው። የሰው ህይወት በማዳን ነው ጀግንነት አይደል? እንደው በህይወት ይከፍላል እግዚአብሔር። እኔ በህይወቴ ስላየሁት ነው እንደዚህ የምላችሁ። ዛሬ የምትደረገዋ ነገ በማትቆጥሩት በረከት ነው የምትቀበሉት። እግዚአብሔር አምላክ በበረከቱ ይጎብኛችሁ። እጅግ በጣም እናመሰግናል። እርግጠኛ ነኝ ብዙዎች ይደውላሉ፣ ብዙዎች ልጅ ይወስዳሉ፣ ብዙዎች ከእናንተ ጎን ይቆማሉ። እግዚአብሔር የ120 ልጆች አባት ስለሰጠን እናመሰግነዋለን። የተወደዳችሁ ሐዋሳ ብቅ ስትሉ ሮሆቦትን ሳትጎበኙ አትውጡ እንላለን። እናመሰግናለን። ሰላም ሁኑልን።
Don't.